እንዴ ኮረኮረ አማን ሰላም ይገርሽ አፈረ፣ አማን ሰላም ይገርሽ አፈረ። በረሽኩ እንዴ ኮረኮረ፣ በረሽኩ እንዴ ኮረኮረ አማን ሰላም ይገርሽ አፈረ።
ጌታ ምስጋና፣ ጌታ ምስጋና፣ ጌታ ምስጋና። ዋላ በቃህኝ ምስጋና፣ ዋላ በቃህኝ ምስጋና።
ይወርድ ሸመነ አበባ ቤት መታ ዘገደ አበባ ይወርድ የሙራገነ አበባ እዮ ይሽር ኸማ ገኔን የቲ ወርጂ ሸረት ሜክበና አበሩስቲ ዘብጂ እንዮሬ ወረ ይደመር ክከረ ገኔ መምህር ይሸ ደህር ሙራከረ። የሳርከ ቦኸም የሰናየ፣ የሳርከ በደው የሰናየ፣ የሳርከ ዝሞ መስከራህ፣ የሳርከ ትንም ደዋህ፣ የሳርከ ታበርስ ቤሻህ የህርም ህርም መስከር የቀየህ፣ የሳርከ ትኩስን ሙኪራህ፣ የሳርከ ትኩስን ሙኪራህ። ቦኸመያ የሰናኸ እንምበቤ በቃህ ባለመስከር የሰናኸ ወጣምቦሄ የገባንኸ ዳርም ሰትር የዘራኸ ወኸመያ የቀየህ የህርም መስከር የቀየህ ወኸመያ የቀየህ። በሮሽኩን እንዴ ኮረኮረ፣ በሮሽኩን እንዴ ኮረኮረ አማን ሰላም ይግርሽ አፈረ፣ አማን ሰላም ይግርሽ አፈረ። በሮሽኩን እንዴ ኮረኮረ፣ በሮሽኩን እንዴ ኮረኮረ አማን ሰላም ይግርሽ አፈረ፣ አማን ሰላም ይግርሽ አፈረ።
ስሜ ይስፋ አርጋ እባላለሁ። የዚሁ በጉራጌ ዞን የእነሞሬነር ወረዳ የመቃና ቀበሌ ተወላጅ ነኝ። እዚሁ አካባቢ ተወልጄ ያደግኩት እስከ 12ኛ ክፍል፣ ከዛ በኋላ ዩኒቨርሲቲ ነው join ያደረኩት። አሁን አዲስ አበባ ነው የምሰራው። የመስቀል በዓል በእኛ ዘንድ በጉራጌ ዘንድ በጣም ትልቅ ቦታ የሚሰጠው በጣም የሚናፈቅ በዓል ነው። ይህም እኛ ልጅ ሆነን ለዚህ ደረጃ እስከምንደርስ ድረስ በየዓመቱ በጣም የሚታወሱ የሚያማምሩ ባህሎች ያሉት ነው። ከነዚህም ውስጥ መስቀል ስናከብር ገና 2 ወር አለ ሲባል ጀምረን ነው ዝግጅት የምናደርገው። አንደኛ ይሄኛው እዚህ ጋር ያያችሁት ደመራ በማዘጋጀት፣ ሁለተኛ ለበዓሉ የሚሆን 2 ወር አለ ሲባል የሚፈለጥ በትልቅ የሚዘጋጅ እንጨት አለ። እሱን ያዘጋጀን እንቆያለን። ከዛ ደመራ ይቆማል። ከዛ በኋላ እንጨት ይዘጋጃል። ቤት የማጽዳት ስራ፣ ቤት የማስተካከል፣ ባህላዊ ነገሮች የማዘጋጀት እናቶች ነው የሚሰሩት፣ እህቶች ነው የሚሰሩት። እኛ ጎን ለጎን እናግዛለን። እንደዚህ ሆነን ያደግን ከኛ በኋላ ተከታዮቻችን ያንን ስራ ይከተላሉ። ያንን ስራ ተቀብለው ለቀጣዩ ትውልድን ያስተላልፋሉ ማለት ነው።
ቦኸመያ የሰናኸ እንምበሌ በቃህ ባለመስቀል የሰናኸ ወጣምቦሄ የገባንኸ ዳርም ሰትር የዘራኸ ወኸመያ የቀየህ የህርም መስቀል የቀየህ ወኸመያ የቀየህ።
ዓለም ተዋባ አሸ ጎይታ ትርፈኒ፣ ተዋ ጤና ዘመን ጎይታ ትርፈኒ፣ ጎይታ አሸ ሙጭ ጓባ አሸን ጎይታ ተዋላ ትርፈኒ። ዓለም ያደፈርስካ አይበርበኒ አያሙናበኒ ጓባ ይለስ በህመ ዕነስ በህመ ዕነስ ዋት ያርከ ጎርፈ ጥገታ ጥጋ አፍካው ይነቀፈረ ጎይታ።
ከባዳችን ጎይታ ሁዳ ሜና ጎይታ ሜና ጎይታ ኢትዮጵያ በእትዋ በእትዋ ቲነቀፈ መልአከ ባዴ ዋዱ ዋዱ ወንደውን ኬት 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 ኬት።
ወጣም የከባን ዳርም ሰትን የዘራከ ወኸመያ የከያህ የህርም መስቀል የከያህ ወኸመያ የከያህ ወኸመያ የከያህ ወኸመያ የከያህ ወኸመያ።
ሳሮን እባላለሁኝ፣ ከአዲስ አበባ ነው የመጣሁት። የመስቀል በዓል ጉራጌ ሀገር መጥቶ ለማክበር ሁለተኛ ጊዜ ነው። ከዚህ በፊት አንድ ሌላ ቦታ ሄጄ አውቃለሁኝ years back፣ ግን እንደዚህ በደንብ ሞቅ ብሎ ሳከብር የመጀመሪያ experience ነው። ከቤቱ ጀምሮ፣ ከቤቱ አሰራር፣ አርክቴክት ነኝ by training፣ እና ከቤቱ አሰራር፣ የመልክዓ ምድሩ፣ ቤቶቹ አቀማመጣቸው፣ ሁሉም ነገር በጣም ስሜትን እየነካ የሚያልፍ experience ነው ለኔ። ከዛን ደግሞ ሰው ተሰብስቦ፣ በተለይ ሁሉም ቤት ውስጥ ከአዲስ አበባ ቤተሰቡን፣ ልጁን፣ ሚስቱን ተሰባስበው መጥተው፣ ከዛን እዚህ ደመራ ስናከብር ደግሞ አንድ ላይ ነው ሁሉም የሚሰራው፣ እርዱ የተከናወነው፣ የሚከተፈው፣ የሚጠበሰው፣ ሁሉም ነገር በአንድ ላይ ነው የሚደረገው እና ጥሩ experience ነው።
ስሜ አብዱል ጀሊል ሱልጣን ይባላል። ምኖረው ካታር ሀገር ነው። አጋጣሚ ለእረፍት አዲስ አበባ መጥቼ ነው። የአምባሳደር ምስጋና ወዳጅ ነኝ። እዛም እኛ ሀገር አምባሳደር እያለ ጥሩ ወዳጄ ነው። ጥሩ ሰው ነው በጣም። እና መስቀልን በዓል ለመጀመሪያ ጊዜ ጋብዞኝ ነው የመጣሁት። ያየሁት ነገር ከመንገዱ ጀምሮ በጣም ደስ ይላል። በዓሉ ደስ ይላል። የህዝቡ ፍቅር ደስ ይላል እና በጣም ጥሩ memory ነው የጣለብኝ።
እዮ ይሽር ከማ ገኒን የቲ ወርጂ ሸረት ሜት በና አበር ውስቲ ዘብጂ እንብዮሬ ወረ ይደመር ክከረ ገኒ መምህር ይሸ ደህረ ሙራከረ የሳርከ ቦኸም የሰናየ የሳርከ በዳ ወይሰናየ የሳርከ ዝሞ።
በዓሉ ሲከበር ሶስት ትላልቅ ፕሮግራሞች አሉት። ከነዚህም ውስጥ አንደኛው እዚህ ጋር ያያችሁት የደመራ ፕሮግራም ነው። ሁለተኛው የእርድ ፕሮግራም አለ። ሶስተኛው የሻኛ ፕሮግራም አለ። ሶስቱም በዓሎች በጣም የሚናፈቁ በዓሎች ናቸው። ደመራው እንዳያችሁት በትልቅ ሁኔታ የሚዘጋጅ፣ ሁሉም ሰው እንግዳውን ጭምር የሚያስበው የሚያስታውሰው በዓል ነው። ሌላ ከዛ በኋላ እርድ ይከናወናል። እርድም ከእርድ በኋላ ሌላ ባህላዊ የሚዘጋጅ ምግብ አለ። እነዚህም ጭምሮች በሁለተኛ ቀን የሚዘጋጅ የሻኛ ፕሮግራም አለ። ስለዚህ በዚህ መልኩ ነው የመስቀል በዓልን የምናከብረው።
የምኖረው ጀርመን ሀገር ነው። ለስራ ጉዳይ ወደ ኢትዮጵያ በመጣሁበት ብዙ ነገር አውቄበታለሁ። በጣም ባህሉ በጣም ደስ የሚለው፣ መስቀልን ለመጀመሪያ ጊዜ ነው ጉራጌ ሀገር ያከበርኩት። የዳመራው ስነ ስርዓቱ ሁሉ ነገር በጣም ደስ የሚል ነው እና በጣም ቆንጆና በጣም ደስተኛ ሆኜ እያሳለፍኩ ነው ያለሁት ከአካባቢው ሰው ጋር።
በሮሽኩን እንዴ ቆረቆረ በሮሽኩን እንዴ ቆረቆረ አማን ሰላም ይህር ሻፈረ አማን ሰላም ይህር ሻፈረ።
ብዙ ጊዜ በዓል ስናከብር የመከፋፈል ነገር አለ አይደል? ሴቶች ወደ ውስጥ ይገባሉ፣ ልጆች ብዙ ጊዜ ጨዋታ ላይ ናቸው፣ አባቶች ወይ ቴሌቪዥን ይመለከታሉ፣ የመሳሰሉት አዲስ አበባ ላይ ስናከብርና እዚህ ግን ሁሉም አንድ ላይ ስለሆነ enjoy ለማድረግ ደስ ይላል በጣም፣ ቤተሰቡ እንዳለ በደንብ feel ይደረጋል።
ስሜ ራሄል እባላለሁ። እዚሁ ነው የተወለድኩት፣ ያደኩትም እዚሁ ነው። አዲስ አበባ ያው ቅርብ ጊዜ ነው የሄድነው የመጣን።
በየጊዜው እየመጣን መስቀል በዓል እናከብራለን። በጣም ደስ ይላል። ዝግጅቱ 2 ወር አለ እየተባለ ነው የምንጀምረው እና በጣም ደስ ይለናል። ቤተሰብ ጋር ለመሄድ የሚመጡ እንግዶች ደስ ይላሉ። ባህላችን ለማየት እኛም በደስታ እንቀበላቸዋለን። በተለይ የደመራ ፕሮግራም ያለው ቦታ ከሁሉም ያጓጓናል።
ያው እንግዲህ በዓለም አቀፍም በዩኔስኮ የተመዘገበ በዓል ነው። ትዕይንቱ ደስ ይላል። ቱሪስት መስህብነቱም በዛን ያህል ነው። ብዙ የሃይማኖት እስልምና ሃይማኖት ተከታዮችም ሆነው ትዕይንቱን ይወዱታል። አብሮ መኖሩ ስላለ normally ጎረቤታችን ያደግነው ጎን ክርስቲያን ነው፣ በዚህ በኩል ሙስሊም ነው። እንዲህ እንዲህ አይነት ነገር ስለሆነ በጣም ደስ ይላል። በዓሉን የጋራ አድርገን እናከብረዋለን።
ስሜ ሰርካለም ነው። ተወልጄ ያደግኩት እዚሁ ነው። አዲስ አበባ ቅርብ ጊዜ ነው የሄድኩት። የመስቀል በዓልን ቀርቼ አላውቅም። መስቀል በዓል በጣም ደስ የሚል የጉራጌ በዓል ነው። ለመስቀል ስገባ ያው ቤት የሚያስፈልግ ነገር ባለኝ አቅሜ መጠን ሁሉም ነገር ይዤ ነው የምገባው። በልጅነታችን ያው ከኛ ከቤተሰብ አዲስ አበባ ሆኖ እኛ ጋር የሚመጣ ሰው ልብስ፣ ለቤት የሚያስፈልግ መማሪያ ቁሳቁሶች፣ ደብተር፣ እስክሪብቶ ምናምን ይዘውልን ሲመጡ በጣም ነው ደስ የሚለው። አሁንም ደግሞ እኔ እዛ ሆኜ እዚህ ላሉ ታናናሽ እህቶቼ፣ ወንድሞቼ ባለኝ አቅም ልብስ፣ ደብተር፣ እስክሪብቶ፣ ለቤት ደግሞ ለሚያስፈልግ ነገር ለእናቴ ለአባቴ ቁሳቁሶችን ይዤ እገባለሁ። ምርቃቱም ያው በጣም ደስ ይላል። የእናቴ አባት ምርቃት።
በዓሉን በጥሩ ሁኔታ እያሳለፍን ነው። በጣም ደስ ይላል። ብዙ ማላቃቸውን የጉራጌ ባህል ተምሬበታለሁ፣ አውቄያለሁ። መቻቻልን፣ መከባበርን ብዙ ነገር ተምሬበታለሁ። ለመላው የክርስትና እምነት ተከታዮች መልካም የመስቀል በዓል ይሁንላችሁ እላለሁ።
የመንገዱ ስፋት ትላንትናም የ walk እያደረግን በእግራችን እየሄድን እያወራን ነበረ። እንዴት አስበው ነው የተዉት ይህን የሚያክል ስፋት? ከዛን አጥር የወጣ የገባ አይታይም። በደንብ ስርዓትን ተከትሎ ነው የታጠረው። ቤቶቹ የተሰሩት ስርዓት አለው፣ አይረብሽም ሲታይና ይሄ እኛ ከከተማ ብዙ experience ወደዚህ እናመጣለን ብለን እናስባለን እንጂ በጣም ብዙ የምንማራቸው ነገሮች ከዚህ የምንወስዳቸው አሉ ብዬ አስባለሁኝ። በጣም ጸጥ ያለ ነው። ዛፎች አሉ በየቤቱ። አዲስ አበባ እንደዚህ ሁሉንም ነገር አረንጓዴ እንኳን ማድረግ ባይቻል ግን ስርዓት ያለው ልማት ሲሆን እንዴት አይምሮ ራሱ ሰላም እንደሚያገኝ፣ እረፍት እንደሚያገኝ በጣም ማየት ይቻላል እዚህ ቦታ ላይ። ትምህርት ቤቶቹ ከዚህ በፊት መጥቼ ማይቻቸዋለሁ ሲጀመሩ ጀምሮ እና በዚህ አጭር ጊዜ ውስጥ ሰው እንደዚህ ተባብሮ አንድ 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 እያለ በየ15 ቀኑ በየሳምንቱ አምባሳደር ይመጣል። አንድ ብሎክ የሚሰራ ሰው አገኘው እያለና ለእኔ progress ኡ በጣም impressive ነው። ተምሬበታለሁኝም። አንዳንዴ ትልቅ ነገር ስናስብ ከባድ ይሆንና እንደክማለን። ለእኔ እንደዛ ነው። ግን ከስር ከስር አንዳንድ ነገር እንዴት እንደሚጠራቀም ከዛን ደግሞ ሌሎቹ እንዴት እንደሚያነሳሳ እኔ ትምህርት የወሰድኩበት ነው። ተማሪዎቹ responsibility ወስዶ እኔ ያኔ በዚህ ችግር ነው ያለፍኩት ብሎ ሁላችንም የተቸገርንባቸውን አንድ ነገር እንኳን በህይወት ውስጥ ለመፍታት ብንሞክር ስንት ነገር contribute ልናደርግ እንደምንችል community ያችን ውስጥ ትምህርት የሚሰጥ ነው። ሌላ ወደ planning ኡም ስመለስ ትምህርት ቤቶቹም ስፋታቸው፣ እዛ ውስጥ የሚማሩ ልጆች እያልን ነበረ። ጸጥ ብሎ ምንም ነገር አይሰማም። እንዴት concentrate አድርገው ወደ ራሳቸው ገብተው ሊማሩ እንደሚችል ከተማ ውስጥ ያሉ ትምህርት ቤቶችን ስለምናቅ ማለት ነው።
ይሄ በዓል ለሁሉም የኢትዮጵያ ክርስቲያኖች በዓል ስለሆነ ለሁሉም የኢትዮጵያ ክርስቲያኖች እንኳን አደረሳችሁ እላለሁ። በተለይ ለዚህ በዓል ወደ ጉራጌ ሀገር ለመጡ እንግዶች፣ የጉራጌ ተወላጆች እንኳን አደረሳችሁ እላለሁ። ለቤተሰቦቼ ለአባቴ ለአርጋ ሞኦችና ለእናቴ ለአበበች ድላ በየዓመቱ እድሜያቸው ጠብቆ እንዲያቆይልኝ የተመኘው እንኳን አደረሳችሁ እላለሁ። ከዛ በኋላ ለትልቁ ወንድሜ ለአምባሳደር ምስጋና አርጋ እንኳን ለዚህ በዓል በሰላም አደረሰ ከነ ጓደኞችህ፣ ለወደፊቱም እድሜ ሰጥቶህ ከዚህ በላይ ለዚህ አካባቢ የተሻለ ልማት ሰርተህ ለማክበር እንድንችል በእግዚአብሔር ስም ሰላሙን ሁሉ እመኝልሃለሁ ይላለሁ። ከዛ በኋላ ለጓደኞቼ፣ ለመላው የኢትዮጵያ ክርስቲያኖች በሙሉ እንኳን አደረሳችሁ እላለሁ።
እንኳን አደረሳችሁ እና በየዓመቱ እንዲያደርሰን መልካም ምኞቴ ነው። ይህን በሽታ ደግሞ ከሀገራችን አጥፍቶ ሁሉንም የሚመጣ ሰው ተሰብስቦ መምጣት እየቻሉ በዚህ በሽታ ደግሞ ያልመጡ ሰዎች አሉ እና ሁሉንም ተሰብስቦ መጥተው እንድናከብር በፍቅር ተሰብስበን እንድናከብር ምኞቴ ነው።
መጀመሪያ ቤተሰቦቼ እንኳን አደረሳችሁ። በተረፈ ደግሞ እዚሁ አካባቢ ላይ ላሉ ህብረተሰቦች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ እላለሁ። አንደኛ ነገር ደግሞ በዚህ በዓል መምጣት እየቻሉ ያልመጡ በጣም ብዙ ቤተሰቦቻችን አሉ። ይህን በሽታ አጥፍቶልን ለመጪ ዓመት ደግሞ በጣም ደስ በሚል ሁኔታ ሁላችንም ተሰብስበን በሰላም እንድናከብር መልካም ምኞቴን እገልጻለሁ።
እንግዲህ ሁሉም ለክርስቲያን እምነት ተከታዮች ሁሉም መስቀልን በዓል በጥሩ ሆኖ እንዲያሳልፉት እመኛለሁ።
መልካም የመስቀል በዓል ለመላው የክርስትና እምነት ተከታዮች እንዲሁም ደግሞ ባህሉን ለምታከብሩ እንደ ባህል ወስደው ለሚያከብሩ መላው የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። Thank you.
ኢትዮጵያ ኢለ ዘንግራ ወገየት ጎይተናኩ ዋ ባይረስ እተስ ጎርፈንሳኩ ጎርፈንሳኩ ባይረስ በህሜ አረስ።